ምስጋና ስንሆን። ጳውሎስና ወንድሞቹ ከጢሮአዳም ተነስተው በቀጥታ ወደ ሳማንትራቄ በነጋውም ደግሞ ወደ ናጶሌ በመርከብ ከተጓዙም በኋላ ፊልጵስዩስ በምትባል ከተማ ገብተው የመንግሥትን ወንጌል እየሰበኩ ቆይተውም በዚያ ከትያጥሮን ከተማ የመጣች ሊዲያ የምትባል ሴት እነሱ በሚሰብኩት ወንጌል ልቧ ተነክቶ ጌታን ለመከተል ፈቃደኛ በመሆኗ ከቤተሰቦቿም ጭምር አምነው ተጠምቀውም ደስ የሚል ኑሮ በመኖር ሳሉ እነ ጳውሎስን ከእነርሱ ጋር እዚያው እንዲቆዩ በብርቱ ለመነቻቸው። ግድ ብላቸው ነበርና በአገሩም ለመቆየት ተስማምተው በቆይታቸውም ዕለት ዕለት ወደ ምኵራብ እየሄዱ ወንጌልን እያስተማሩ ስለነበረ መንፈስ ያደረባት የነበረችውና ለጌቶቿ የጥንቆላን ሥራ በመሥራት ከፍተኛን ገቢ ታመጣ ነበርና የነ ጳውሎስን ሥራ ታውክም ስለነበር ጳውሎስ ውስጡን ተቆጥቶ በእርሷ የተቀመጠውን ይህንን ክፉ መንፈስ በመገሰጽ ከእርሷም እንዲወጣም በማዘዝ ሴቲቱ ከዚያ ከተተበተበችበት የክፉ ኃይል እስራት ነፃ ወጣች። ይህ ሁሉ ሲሆን ታዲያ የትርፋቸው ትልቅ ተስፋ እንደወጣባቸውና እንደቆመ የተረዱት የሴቲቱ ጌቶች በእጅጉም ተቆጥተው እነ ጳውሎስን በከተማው ገበያ ሹማምንት ፊት በመጎተትና በማዋረድ በንጉሡ ፊት ይዘዋቸው ቀርበው በሐሰተኛ የውንጀላ ክስ በማቅረብ ግዛቱ የሮማውያን ስለነበረ ከባህላቸው ውጪ የሆነን ልማድ እንድናደርግ ብሎም እንድንለማመድ ትምህርትን ያስተምራሉ ብለው ከሕዝቡ ጋር በመተባበር የክስ ፋይል አቀረቡባቸው። ክሱ የቀረበላቸው ገዢዎች ያለምንም ማጣራት የእነ ጳውሎስን ልብስ በማስወለቅ ለገራፊዎች በበትር እንዲደበድቧቸው ትእዛዝ ቢሰጡ ደቂቃዎችን ሳይፈጁ በብዙ ድብደባ ወደ ወህኒ ጠባቂ ተጠንቅቆም እንዲጠብቅ አስጠንቅቀውት ቢያዙት የአለቆቹን ትእዛዝ ከባድና ብርቱ እንደሆነ የገባው ጥበቃም እነ ጳውሎስን ይዞ ጥብቅ ወደ ሆነው ውስጠኛው ክፍል በማስገባት እግራቸውን አጣብቆ በማሰር ከታላላቅ ወንጀለኞች በላይ አድርጎ ስቃያቸውንም እንዲበዛ አድርጎ አሰራቸው። እግርና እጃቸው ታስሮ የተወረወሩት እነ ጳውሎስና ሲላስ ምንም እንኳን ሕመም እጅግ ከባድና የግርፋቱንም ቁስል ትኩስም በመሆኑ በማይመች ስፍራም ሆነው የገጠማቸው ነገር እጅግ ከባድ ቢሆንም ብድራታቸውን ትኩር ብለው ተመልክተው ነበርና ለሆነባቸው ነገር እንደ ክብር በመቁጠር ቀድሞ ሊያደርጉት የነበረውን ነገሮች በእስራት ውስጥ ቢሆኑም ለማድረግ ተነሱ። ጊዜው የሌሊቱ እኩል ነበርና ሁሉም እስረኞችም ሆኑ የጥበቃው ኃይላት እንቅልፍ በሚጥልበት ሰዓት ላይ ያለ ጥፋታቸው እንደ ወንጀለኛም ተቆጥረው የተጣሉት ሁለት ሰዎች እንደ ልማዳቸው ወደ እግዚአብሔር ይጸልዩና ደግሞም ባሉበትም ሁኔታ ሆነው እንኳን በዜማ ደስ ብሏቸው አምላካቸውን ያመሰግኑም ነበር። ይህንን ሲያደርጉ በተለያየ ወንጀል ታስረው የነበሩ እስረኞች ያዳምጧቸው በነበረበት ሁኔታ በድንገት ሰምተውትም አይተውትም የማያውቁትን እጅግም ታላቅ የምድር መንቀጥቀጥ ከመፈጠሩም የተነሳ የወህኒው መሠረቶችም ተናወጡ። ደጆች ሁሉ በዚያ ምክንያትም ማንም ሳይነካቸው ተከፈቱ። ብለውም በዚያም ክፍል ውስጥ እጅና እግራቸው ታስሮ የነበሩት እስረኞች እስራትንም ወደቀ። የእግዚአብሔርም ክብርም ቤቱን ሁሉ ሞልቶ ነበርና ምንም እንኳን ነገሥታቱ እንደ ተራ ሰው አስረው ጥለዋቸው ቢሆንም ጌታ ግን በዚያ ሁኔታ አብሯቸው ገብቶ እስራታቸውን ፈቶ ለሌሎች የመዳን መንገድ አድርጎ ከእስራታቸው ይልቅ አብሯቸው ያለውን ጌታ በደረሰባቸው ሁኔታ በማመስገናቸው ምክንያት ታይቶ የማይታወቅ ድንቅ ተአምራትን አደረገ። ከደረሰብን ይልቅ የደረሰልን እግዚአብሔር ይበልጣልና ሁልጊዜ በሆነብን ነገር ሁሉ እርሱም በማመስገን ድል ከእግዚአብሔር ዘንድ ይመጣልና።